48ቱ የኃይል ሕጎች በሮበርት ግሪን። ውድ የቶራ ቲዩብ ቤተሰቦች፣ እነሆ ዛሬ በሮበርት ግሪን የተጻፈውንና ምድር ላይ ያልተተረጎመበት ቋንቋ የለም የተባለውን 48ቱ የኃይልና አሸናፊነት ሕጎች 48 Laws of Power መጽሐፍ ሕጎች አጠር ባለ መልኩ በአማርኛ ተርጉመን ለውድ የቻናላችን ተከታታዮች አቅርበንልዎታል። አብራችሁ እንድትቆዩ እየጋበዝን ይህንንም ቪዲዮ ከተመለከቱ በኋላ እነዚህን ሕጎች ቀድመው ተረድተውና እየኖሯቸው ያሉ ሰዎች ምን ያህል ዓለምን እንደተቆጣጠሯት እርሶም ሳያውቁ በአንድም በሌላም መንገድ በእነዚህ ሰዎች ቁጥጥር ስር እንደነበሩ ይረዳሉ። የሰውን ልጅ ድብቅ ኃይል፣ አቅምና ችሎታ ይረዳሉ። ሰዎች ሕጎቹን በማወቃቸው እርሶም ቀድሞ ባለመረዳቶ ምን ያህል በደመ ነፍስ ይኖሩ እንደነበርና ዋጋ እየከፈሉ እንደቆዩ ያውቃሉ። ከዚህ በኋላ ሕይወትዎን በጥበብ፣ በምክንያት፣ በማስተዋልና በብልሃት በመኖር ከዓለማችን በማሰብ ይኖራሉ ተብለው ከተቀመጡት 1% ሕዝቦች ጎራ ይቀላቀላሉ። ስኬታማ ሕይወትን ይመራሉ። ለመሰል አስተማሪና አዝናኝ ቪዲዮ ቻናላችንን like ና subscribe ማድረግ እንዳይረሱ እያልን ሕጎቹን እንደሚከተለው አጠር ባለ መልኩ አሰናድ። ከአለቃህ ልቀህ ለመታየት አትሞክር። በስራም በኃላፊነትም በእውቀትም ሆነ በሌላ መልኩ አንተ የተሻልክ እንኳን ብትሆን ይህንን አለቃህ እንዳያውቅ አድርገህና እሱ የበላይነት እንዲሰማው አድርገህ ያንተ ጊዜ እስኪመጣ ድምፅህን አጥፍተህ ስራህን ስራ። አለቃህ ጎልቶ እንዲወጣም አድርገው። ያኔ እሱ አንተ ላይ ይበልጥ ጥገኛ ይሆንና በእጅ አዙር የቦታው ዘዋሪ አንተ ሆነህ ቁጭ ትላለህ። ለምሳሌ በሥራ አካባቢ ባለ ሁኔታ ለቅርብ አለቃህ ስጋት ካልመሰልከው ለአንተ ትልቅ እምነትና ኃላፊነትን ይሰጥሃል። በእውቀትም በችሎታም እንደምትበልጠው ካወቀ ግን ያንን እንደምታውቅ እንኳን ማወቅ አይፈልግም። እምነት አይኖረውም። ያን ያህል ኃላፊነትን አይሰጥህም። ሁለተኛ፣ ጓደኞችህ ላይ ከመጠን ያለፈ እምነት አይኑርህ። ከመጠን በላይ ያመንካቸው ጓደኞችህ ከማንም በላይ ሚስጥርህን፣ ጠንካራና ደካማ ጎንህን ያውቃሉና ባልጠበቅከው መንገድ በአንድ የሕይወት አጋጣሚ ሊከሰት በሚችል ክፍተትም ሆነ በተራ የቅናት መንፈስ ተነሳስተውም በቀላሉ ሊያጠቁህ ይችላሉና ሁሌም ቢሆን በሰውኛ መንፈስ የማይሻር አይነት እምነት አይኑርህ። ምክንያቱም ከምንም በላይ ያመንከው ሲክድህ ህመሙም በዛው ልክ ነውና፣ በተቃራኒው ደግሞ ጠላቶቼ ናቸው ብለህ የፈረጅካቸው በሁሉም ቦታ ጠላቶችህ ላይሆኑም ይችላሉ። ይልቁንስ ጠላቶችህን እንዴት እንደምትጠቀምባቸው እወቅ። በጋራ የሚያስማማችሁ ጉዳይ በመጣ ጊዜ ጠላቶችህ ከወዳጆችህ በላይ ታማኝ ሆነው ታገኛቸዋለህና ይህንንም ልብ በል። ሶስተኛ፣ ሐሳቦችህን፣ ስሜቶችህን፣ እቅዶችህን ሁሉ አትንገር፣ ደብቅ። ባለንበት ዘመን የእውነት ወዳጅና ጠላትህን ለማወቅ ፈታኝ ጊዜ ነውና መጪ እቅዶችህን፣ ስሜቶችህን፣ ሐሳቦችህን ሁሉ በየዋህነት እንደመጣልህ አትንገር። ይሄ ማለት ከጀርባ ሆነው እያንዳንዱን እንቅስቃሴህን በቅርበት ለሚከታተሉም ጠላቶችህም ሆነ ወዳጅ መስለው ከጎንህ ያንተን ውድቀት ለሚናፍቁ ድብቅ ጠላቶችህ አንተን ለማጥቃት እና ለመውጋት የራሳቸውን እቅድ የሚያወጡበት ሰፊ ጊዜና ሁኔታ አመቻቸህላቸው ማለት ነው። ሁሌም ቢሆን ቃላቶችህና ንግግሮችህ በጊዜና በቦታ እርግጥ አይሁኑ። ሐሳብ፣ እቅድ እና ስሜቶችህን ሁሉ ለሰዎች ከመግለጽ ተቆጠብ። ሁሌም ተመሳሳይ ጊዜና ቦታ ላይ አትገኝ ወይም አትታይ። አራተኛ፣ ሁሌም መናገርና መግለጽ ካለብህ ነገር በመጠኑ አድርገው። በንግግሮች፣ በውይይቶች፣ በትውውቆች መካከል ሁሉንም ነገር በዝርዝር መግለጽ አይኑርብህ። አእምሮህ ያወቀውን ልብህ ያመላለሰውን ነገር ሁሉ በአንደበትህ ማስረዳትም አይኖርብህም። ብዙ ባወራህ መጠን ሰዎች ያወቁህ ይመስላቸውና ዋጋህን ያወርዱታል።
ብዙ በገለጽክ ልክ እንደ ሞኝ የመታየት ዕድል ይጨምራል። ብዙ በተናገርክ ቁጥር የምታወራው የምታውቀውን ነው። ብዙ በዘረዘርክ መጠን የመሳሳት ዕድልህ ይሰፋል፣ ክብርህም በዛው ልክ ይወርዳል። ብዙ ሰዎች ጠረጴዛ ላይ እንደተቀመጠ መጽሐፍ በቀላሉ ተገልጠው ይነበባሉ። ከአንደበታቸው የሚወጣውን ቃላት የፊት ገጽታቸውን መቆጣጠር ስለማይችሉ በሰዎች ዘንድ በቀላሉ የሚገመቱና የሚታወቁ ዋጋ የሌላቸውና ርካሽ ሆነው ይገኛሉ። አንተ ግን ሚስጥሩን እየነገርኩ ስለሆነ እንደዛ አትሁን። ራስህን ግዛ። ብዙ ከማውራት አይምሮህ ያመላለሰውን ሁሉ ከመናገር ተቆጠብ። አብዝተህ ዝምታህን ምረጥ። ከተናገርክም ሚዛን የሚደፋ፣ የሰውን ቀልብ የሚስብ፣ በትኩረት የሚደመጡ ቃላትን እየመረጥክ ተናገር። ሁሉም የሚያውቀውን ዝም ብለህ አታውራ። ሰዎች ሁሌም አንተ ውስጥ ተደብቆ ያለ ድብቅ አቅም፣ እውቀት፣ ችሎታ እንዳለ እንዲያስቡ፣ ሁሌም እንዲፈልጉህ፣ ዋጋ እንዲሰጡህ፣ ተነቦ የማያልቅ ብዙ ነገር እንዳለህ አድርገው እንዲፈልጉህ አድርጋቸው። አምስተኛ፣ የሥራ አካባቢንም ሆነ ስራህን ተከትሎ ሊመጡም ሆነ ሊያጋጥሙ የሚችሉ ጥቃቶችንም ሆነ ፈተናዎች ከመሆናቸው በፊት ቀድመህ ለማክሸፍ በንቃት ጠብቅና ስራ። ጠላቶችህ አንተን ለማጥቃት ብለው በከፈቱት ቀዳዳ ውስጥም ሆነ ሌላ መንገድ ፈልገህ ክፍተታቸውን በማጉላት ገጽታቸው ላይ ተጫወት። እናም ለሰዎች አስተያየት ተጋላጭ በማድረግ እንዲሰሙት አድርግ። ራስህን ትልቅ መሰረት ያለው ክብር እና ተስማሚነት ላይ ካስቀመጥከው በኋላ ሊያጠቃህ የመጣውን ጠላትህን ክፍተቶቹን በማጋለጥና መሳለቂያን በማድረግ በማጥቃት ወደ መከላከያ እንዲሄዱ አድርገህ አንተን እስከ ወዲያኛው እንዲተውህና እንዲረሱህና ዳግም እንዳያስቡ በማድረግ ስራህን በሰላማዊ መንገድ ማከናወን ትችላለህ። ስድስተኛ፣ በሁሉም መስፈርት ትኩረት የምትስብ ሰው መሆን አለብህ። በቤተሰብህ፣ በማኅበራዊ ሕይወትህ፣ በሥራ አካባቢህም ሆነ በየትኛውም ኩነቶች ውስጥ በሰዎች ዘንድ መኖርህ ተጽዕኖ የማይፈጥር፣ ትኩረት የማይስብ፣ በጥቅሉ ብትኖርም ባትኖርም ለሰዎች ፋይዳ የማይሰጣቸው አይነት ሰው ከሆንክ እና ካለመኖርህ የተለየ ዋጋ በሰዎች ዘንድ ከሌለው፣ ቅሌት ተከናንበህና ጥቃት ደርሶብህም ቢሆን እዚህ ምድር ላይ ያለ ሕያው ፍጡር እንኳን ሆነ ሰውነትህ እና ዋጋህ ቢረጋገጥ ይሻላል ስትኖር ምድር ላይ እንዳለ ብቸኛ ሰው። የራስህን መገለጫ ቀለም ስብዕና ገንባ። እርሱ ማን ነው እስኪባል የራስህን የሚስጥር ዓለም ገንብተህ ኑር። ሰባተኛ፣ ስራዎችን ሌሎች እንዲሰሩ አድርግ፣ ዕውቅናውን ግን አንተ ውሰድ። ሁሉንም ሥራ አንተ መስራት አይጠበቅብህም። ሌሎችን ማሰራት ልመድ። አንተ ጋር የሌለውን ዕውቀታቸውን፣ ክህሎታቸውን ተጠቅመህ ስራቸውን በሌሎች ማሰራት ልመድ። አስፈላጊ ከሆነ ቀጥረህ አሰራ። በሂደቱም ዕውቀት ያለህና ባለሙያ መስለህ ትታያለህ። የሰሩልህን ግን ማንም ልብ አይላቸውም። ስምንተኛ፣ ሌሎች ሰዎችን ወደ አንተ እንዲመጡ አድርግ። ተቀናቃኞችህን ወይም ጠላቶችህን ቀድመህ ደካማ ጎናቸውን ወይም ስሜታዊ የሚያደርጋቸውን ነገር አይተህ ነካካቸው። ያኔ አንተን ሊያጠቁበት ያስቀመጡትን እቅድ እርግፍ አድርገው ያንተን ጥቃት መከላከያ ዘዴ ሲያስቡ ይውላሉ። ያኔ ተቀናቃኞቹን ለመመከት የሚያስበው አንተ ሳትሆን እነርሱ ይሆኑና በታቀደው ወጥመድ ውስጥ ስሜታዊ ሆነው ሲባክኑ ወንበርህ ላይ ቁጭ ብለህ ትመለከታቸዋለህ። በሂደቱም የበላይነትን ትቀዳጃለህ። ዘጠነኛ፣ ሁሌም ቢሆን በተግባርህ እንጂ በክርክር ለማሸነፍ አትሞክር። በክርክር የምታገኘው አሸናፊነት ትርፉ ቂምና ብስጭት ብቻ ነው። ይልቁንም ሁሌም ቢሆን ተግባርህ ከቃላቶች በላይ ስላንተ እንዲያወሩ አድርግ። ሰዎች እንዲያምኑ ብለህ አላስፈላጊ ቃላቶችንና ዝርዝሮችን ከመግለጽ ተቆጠብ። ምክንያቱም ሰዎች በተቃራኒው ስላንተ እንዲጠይቁና እንዲጠራጠሩ ታደርጋቸዋለህና። ከብዙ እንስራ ሐሞት ይልቅ ጠብታ ማር ንቦችን እንደሚጠራ ሁላ ከብዙ ክርክሮችና ቃላቶች ይልቅ አንዲት ቅንጣት ተግባር ከውኖ በማሳየት አሸናፊነትህን አረጋግጥ። 10ኛ፣ ራስህን ከዕድለቢሶችና ደስተኛ ካልሆኑ ሰዎች አርቅ። የአንድን ነገር ግራ ጎን ብቻ መመልከት የሚቀናቸው ብዙ ሰዎች አሉና ሁሌም ቢሆን ዙሪያን ከነዚህ ሰዎች የጸዳ መሆኑን አረጋግጥ። በአንድ ሙሉ ማዳበሪያ ውስጥ ያለ ንጹሕ ፍሬ በአንዲት ብክል መርዘኛ ፍሬ ምክንያት በሂደት ተላልፎ ሙሉ ማዳበሪያ ፍሬ ከጥቅም ውጭ እንደሚሆን ሁሉ መሰል ሰዎች በሂደት አቅምህን፣ አስተሳሰብህን፣ ችሎታህን ሁሉ ባላሰብከው መንገድ በሂደት ይሸረሽሩና ሌላ ስብዕና ገንብተህ ተራና የፈሪ ሰው ሕይወት እንድትኖር ያደርጉሃልና። ስለዚህ ሁሌም ቢሆን ራስህን ከእነዚህ ሰዎች ማራቅህን እርግጠኛ ሁን። ምክንያቱም ለራስህ ያለህን ዋጋና ድብቅ አቅምህን በዚያው ልክ ይገሉብሃልና ነው። ከአምስት ሀብታሞች ጋር የሚውል ድሃ ስድስተኛው ሀብታም መሆኑ እርግጥ ነው እንዲሉ ዙሪያህን ትልልቅ ህልሞችን ባነገቡ፣ ነገሮችን በቀና መንገድ በሚመለከቱ የሥራ ሰዎች ስር አድርገው። ያኔ አንተም ከነሱ እንደ አንዱ ትሆናለህ።